ሰላም ጤና ይስጥልኝ። ካሳሁን ነኝ። በስተመጨረሻ የዓለም አቀፍ የወንጀለኞች ፍርድ ቤት ወይም ICC፣ International Criminal Court የሚባለው፣ መቀመጫውን በሄግ ያደረገው የእስር ማዘዣ ለሶስት ሰዎች አውጥቷል። አንደኛ ለቤንጃሚን ኔታንያሁ፣ ሁለተኛ ለቀድሞ የእስራኤል መከላከያ ሚኒስቴር ዮአቭ ጋላንት የሚባለውና ሶስተኛው ደግሞ ለሙሐመድ ደይፍ የሐማስ leader ወጥቶባቸዋል። እንግዲህ ይሄ የእስር ማዘዣ ሲወጣ ክሱ ተመሰረተ እንጂ የእስር ማዘዣ ገና አልጸደቀም ነበር። አሁን ግን በስተመጨረሻ የእስር ማዘዣ ወጥቷል። እነዚህ የተከሰሱበት እንግዲህ ቤንጃሚን ኔታንያሁና ዮአቭ ጋላንት በሊባኖስና በጋዛ ላይ ባደረሱት እልቂት ነው። ያም crime against humanity እና war crime በሁለቱ ነው የእስር ማዘዣ የወጣባቸው። የእስር ማዘዣ በተገኙበት ታስረው ለፍርድ ይቀርባሉ ማለት ነው። እስካሁን ክስ ነበር የተመሰረተባቸው እንጂ የእስር ማዘዣ አልወጣም ነበር። በስተመጨረሻ ግን ፍትህ አሸነፈች እና ሶስተኛው የሐማስ leader ነው፣ መሐሙድ ደይፍ ይባላል። ይህ ሰውዬ በእስራኤል የጀት ጥቃት August ላይ ህይወቱ አልፏል። ይሁን እንጂ የእስር ማዘዣው ከፍርድ ቤት ወጥቷል። ህግ መተግበር ስላለበት ማለት ነው። እንግዲህ አንድ በጣም ኃይለኛ ሰው ነኝ የሚል ወይም ሀገር ነኝ የምትል በስተመጨረሻ ከፍትህ ወይም ከፍርድ ነፃ ሊወጡ አይችሉም። ሁልጊዜም የዓለም ታሪክ የሚያሳየን ፍትህ አሸናፊ ሆና እንደምትወጣ ነው። ለዛም ነው እነ ሂትለርም ለፍርድ የቀረቡት። እና እነዚህ ሰዎች ምንም ኃይለኛ ቢሆኑ የዋ leader እንጂ ለፍርድ እንደሚቀርቡ የዓለማችን ታሪክ የሚያሳየን ይሄን ነው። ሌላው የአሜሪካ ምክር ቤት በጣም funny ነገር አስተላልፏል። ለእስራኤል ወታደር ወይም IDF ለሚባለው፣ International Israel Defense Force ተብሎ ለሚጠራው ወታደር ሁሉ፣ ለእስራኤል ወታደር የጤና ኢንሹራንስ እንዲከፈለው ውሳኔ አስተላልፏል። በአሜሪካ tax payer ለእስራኤል ወታደሮች። እነዚህ ወታደሮች የጤና ኢንሹራንስ ሲወሰንላቸው ከአሜሪካ ወታደሮች የበለጠ ነው ዋጋው። አያችሁ እንግዲህ እስራኤሎች ምን ያህል በአሜሪካ ፖለቲካ ላይ ወሳኝ እንደሆኑ። በቀላል picture ለማሳየት እስራኤል በአሜሪካ ሕዝብ ውስጥ 3% ናቸው። በአሜሪካ የጥርስ ሐኪሞች 60ውን percent ግን እስራኤላውያኖች ናቸው። 60ው% የጥርስ ሐኪም ማለት በጣም ቢዝነስ ያለው ነው። ለምሳሌ የልብ ሐኪም ልብ አንድ ስለሆነ ሊታመምም ላይታመም ይችላል አንድ ሰው። የጥርስ ግን in one or the other way በአንድ ኤጅ ላይ ጥርሱ ይታመማል። 32 ከ32ቱ at least የተወሰነ ይታመማል። እና የጥርስ ሐኪም በጣም የሚያዋጣ ከሕክምና ዘርፍ ገንዘብ የሚያስገኝ ነው። ቁጥራቸው 3% ሆኖ 60% የአሜሪካ የጥርስ ሐኪም Jew ዎች ናቸው። እንግዲህ ስንቱ Jew የአሜሪካ ፓርላማ ውስጥ እንዳለ ተመልከቱ። አሜሪካ በሚከፍለው፣ የአሜሪካ ሕዝብ በሚከፍለው tax payer ለእስራኤል ወታደር የጤና ኢንሹራንስ ተበጥሶለታል። አጃይብ ነው። ሌላው እንግዲህ የራሻ ወታደር በፍጥነት ወደ ዩክሬን ግዛት እየገሰገሰ ነው እና ዘልቆ በመግባቱ ኬርኪቭ እና ሱሚ የሚባሉ ቦታዎች ተይዘዋል። ዘለንስኪም ወደ ጀርመን አቅንቷል እና የጀርመኑን ቻንስለር ፍሬድሪክ መርዝን አግኝቶታል። የብሪቲሽ ጠቅላይ ሚኒስቴር ኬር ስታርመርን፣ የፈረንሳዩን ፕሬዚዳንት ኢማኑኤል ማክሮን፣ የጣሊያኗን ጠቅላይ ሚኒስቴር ሜሎኒን አግኝቷቸዋል። በተጨማሪ የሰሜን ቃል ኪዳን ሀገሮች፣ የሰሜን ጦር ቃል ኪዳን ሀገሮች ኔቶ በመባል የሚታወቀውንም እነዚህም በስብሰባው ላይ ተሳትፈዋል እና ዘለንስኪ በጠራው ስብሰባ ነው።
ይሄ ነገር እየተካሄደ ያለው ጀርመን ላይ። እና የጀርመኑ ፍሬድሪክ መርዝም የሰላም ውይይት በራሻና በዩክሬን መሀል እንዲካሄድ እና በፍጥነት ደግሞ የተኩስ ማቆም እንዲደረግ ጠይቋል። ይቺ የአውሮፓውያኖች mentality ነች። ዘለንስኪ ቢያጠቃ ኖሮ መሳሪያ ያቀብሉታል እንጂ የጦርነት ማቆም፣ ሰላም ድርድር የሚባል የለም። ግን አሁን ዘለንስኪ በጣም እየተመታ ነው። የዩክሬን ጦር በጣም እየተመታ ነው። ራሻ ብዙ ግዛት እየያዘች ነው። ይሄ ምን impact አለው መሰላችሁ? በአሜሪካና በራሻ መንግስት፣ በዶናልድ ትራምፕ እና በፑቲን አላስካ ላይ በሚካሄደው ስብሰባ ላይ ተጽዕኖ አለው። ምክንያቱም ራሻ ከወዲሁ የምትፈልገውን ነገር ከዩክሬን የምትፈልገውን ግዛት ከያዘች ከዶናልድ ትራምፕ መደራደሪያ ያሳጠዋል ወይም መደራደሪያ ነጥቡን ያሳንሰዋል። ዋናው የመደራደሪያ ነጥቡ ዶናልድ ትራምፕ እዚህ ስብሰባ ላይ የዩክሬን ራሻ ጦርነት ነው። ራሻ በአሸናፊነት ከወጣች የመደራደሪያ ነጥቡን አጧል ማለት ነው። በእርግጥ ይሄ እንደሚሆን ያው ዘለንስኪ ስለገባው ከዚህ በኋላ የአሜሪካ እርዳታን አንፈልግም ምናምን እያለ ሲጮህ ነበር። በዚህ ጦርነት ላይ እንግዲህ አውሮፓውያኖችም ዶናልድ ትራምፕ ላይ በጣም ጫና እየጣሉበት ነው። በመደራደሪያው ላይ ከፍተኛ ነጥብን እንዲያነሳና ከዩክሬን ጎን እንዲቆም። ግን ምን ያህል ያዋጣል? I don't know። Anyway ግን ራሻ በጣም ወደ ውስጥ ገፍታ እየገባች ነው እና የራሻ ጦር ከፍተኛ ድል እያገኘ ነው። ለዛሬ ያለኝ ዘገባ ይሄ ነው። ሰላም ዋሉልኝ።